ሰላም፣ በዛሬ ቪዲዮአችን ላይ የዩቲዩብ ቪዲዮ thumbnail እንዴት በ Adobe Photoshop በመጠቀም እንደምንሰራ እናያለን። Adobe Photoshop ን መጀመሪያ download ማድረግ ስላለብን ወደ ጉግል ከሄድን በኋላ "Adobe Photoshop Get into PC" ብለን search እናደርጋለን። ከሚመጡልን አማራጮች መካከል እዚህ ጋር እናንተ የ2021 ማውረድ ትችላላችሁ፣ የ2021 ማውረድ ትችላላችሁ። በ2020 ስለሚመቸኝ እሱን click ታደርጉና ወደ website ኡ ትገባላችሁ። ወደ website ኡ ከገባችሁ በኋላ መጨረሻ ላይ እዚህ ጋር እንደምትመለከቱት software size ኡ ስንት ነው የሚለውን ነገር እዚህ ጋር ታያላችሁ። ወደ 3.1 ነው። ይሄ በ64 bit እና በ34 መጠቀም ምናምን ትችላላችሁ። ከዛ በተጨማሪ Adobe Photoshop ን በኮምፒውተራችሁ ለመጫን ምን ምን ያስፈልጋል? Minimum RAM 2 GB ያስፈልጋል። Hard disk ደግሞ 3.5 GB ያስፈልጋል። Processor የ Intel dual core ወይም high processor ይፈልጋል። ወደዛ ከሄድን በኋላ ምንድን ነው የምናደርገው? ከታች download የሚል አለ። እሷን አንድ ጊዜ click እናደርጋለን። Click ካደረግን በኋላ ምንድን ነው የምናደርገው? ቀጥታ ሶፍትዌሩን ወደ ኮምፒውተራችን download አድርገናል ማለት ነው። Download ካደረግን በኋላ install ነው የምናደርገው። Install download ላርግልህ ወይ ብሎ ይጠይቀኛል። እኛ ምንድን ነው የምናደርገው? እዚህ ጋር start download ብለን ሶፍትዌሩን download እናደርጋለን። Download አድርጎ እስከሚጨርስ የሚያስፈልጉ ሰዓቶችን እዚህ ጋር ያስቀምጥላችኋል። ቀጥታ ልክ download አድርጎ ሲጨርስ install ካደረግን በኋላ ወደ ሶፍትዌሩ እንገባለን። ወደ ሶፍትዌሩ እንገባለን። Install ካደረግን በኋላ አሁን ወደ Adobe Photoshop software እንገባለን። ከገባን በኋላ ከላይ ፋይል የሚል አለ። ፋይል የሚለውን ነክታችሁ እዚህ ጋር new የሚለውን ትነካላችሁ። New የሚለውን ከነካችሁ በኋላ ከሚመጣላችሁ አማራጮች መካከል የዩቲዩብ thumbnail size ማለት ወደ ጎን 1200 pixel ነው። ወደ ላይ ደግሞ vertical 720 ነው። እዚህ ጋር እንደምትመለከቱት width ኡን 1200፣ height ኡን 720 ካደረግን በኋላ ምንድን ነው የምናደርገው? Create እናደርጋለን። Create በምናደርግበት ጊዜ በ Photoshop የዩቲዩብ thumbnail layer ኡን ያዘጋጅልኛል ማለት ነው። ልክ layer ኡ ከተዘጋጀልን በኋላ መጀመሪያ እናንተ በ thumbnail ኣችሁ ላይ ምን ምን ነገሮች ያስፈልጋሉ የሚሉትን ነገሮችን አሁን ወደ ጎን 1200 pixel፣ ወደ ላይ 720 layer create አድርገናል። Create ካደረግን በኋላ እንዴት ደግሞ thumbnail design እንደምናደርግ እናሳያችኋለን። እንደየ አቅማችሁ እንደየችሎታችሁ መሰረት ወይም ዩቲዩብ ቻናላችሁ thumbnail ምን አይነት branding አለው በሚለው መሰረት ነው እናንተ እንግዲህ ይህን መስራት የምትችሉት ማለት ነው። ስለዚህ እሱን ካደረግን በኋላ ምንድን ነው የምናደርገው? መጀመሪያ import የምናደርገው ፎቶ ካለ ምንድን ነው የምናደርገው? ፋይል የሚለውን ከነካን በኋላ እዚህ ጋር place embedded የሚል አለ። እሱን አንድ ጊዜ click እናደርጋለን። እሱን ከነካን በኋላ ወደ ኮምፒውተራችን ከገባን በኋላ የምንፈልገውን ፎቶ መርጠን import እናደርጋለን። ይኸው ፎቶ እዚህ ጋር ገብቶልኛል። ይህን ለማብራራት ያክል ነው። ወደ ጎን 1280፣ ወደ ላይ 720 እናደርጋለን። ካደረግን በኋላ ምን ምን ነገሮችን እንደምናደርግ አሳያችኋለሁ። ለምሳሌ የእኔ ዩቲዩብ ቻናል ምን አይነት branding እንደምጠቀም እዚህ ጋር ታውቃላችሁ። ሶስት color ኦችን እጠቀማለሁ። ቢጫ፣ ነጭና አረንጓዴ ነው የምጠቀመው። እናንተም የራሳችሁ brand ስላለ በ brand ኣችሁ መሰረት ዲዛይን ማድረግ ትችላላችሁ። እኔ አንደኛ አሁን የምፈልገው ልክ gradient ማድረግ ፈልጋለሁ። Gradient የሚለውን ከታች እዚህ ጋር እሷን እስከምትመለከቱን icon ከነካችሁ በኋላ gradient የሚለውን እነካለሁ። እሱን ከነካ በኋላ እዚህ ጋር gradient color እመርጣለሁ። Color ከመረጥኩኝ በኋላ ከላይ እዚህ ጋር ሁለት color የሚል አለ። ሁለት color እሷን እመርጣለሁ። ወይም እዚህ ጋር አረንጓዴ በእንትን እመርጣለሁ። ከመረጥኩኝ በኋላ እዚህ ጋር ነጭ የሚለውን እሷን ከነካው በኋላ ምንድን ነው ማድረገው? እኔ የራሴን branding ነው እዚህ ጋር የማሳየው ማለት ነው። እንዲህ መርጣለሁ። እንዲህ ከመረጥኩኝ በኋላ ምንድን ነው የማደርገው? ቀጥታ በ Photoshop thumbnail መስራት ጀምራለሁ ማለት ነው። እንዲህ ካረኩኝ በኋላ እኔ ምን ምን ማድረግ ነው የምፈልገው የሚለውን ነገር ደግሞ እናንተ እንደየእንትናችሁ ትወስናላችሁ። ሌላ የሰው ፎቶና PNG እንዴት እንደምናስገባ ደግሞ ላሳያችሁ። እዚህ ጋር ፋይል አለ። ፋይል የሚለውን ከነካን በኋላ ድጋሚ place embedded የሚል አለ። Embed የሚለውን ከነካን በኋላ ምንድን ነው የምናደርገው? Download ያደረግናቸውን ፎቶዎችን በ thumbnail ኣችን ላይ እንዲታዩልን የምንፈልጋቸውን icon ኦችን እዚህ ጋር እናስገባለን ማለት ነው። ለምሳሌ ከዚህ መካከል እንግዲህ subscribe የሚል አንድ button አስገብቻለሁ። እንዲህ ካስገባው በኋላ እንደገና ምንድን ነው የማደርገው? ጽሁፍ ማስገባት ከፈለግኩኝ ምንድን ነው የማደርገው? እዚህ ጋር T የምትል አንድ button አለች። T የምትለውን ከነካን በኋላ ከላይ የ text ኣችንን color እንመርጣለን።
እሱን ከነካን በኋላ እኛ የፈለግነውን የ text ኣችን color ከመርጠን okay እንላለን። Okay ካልን በኋላ በአማርኛ ምጽፉ ከሆነ font ኦችን እዚህ ጋር ትመርጣላችሁ። በእንግሊዝኛ ምጽፉ ከሆነ በማንኛውም font መጻፍ ትችላላችሁ። እኔ Nokia Pure የሚል አለ፣ በሱ መጻፍ ስለምፈልግ እሱን ከነካው በኋላ ምንድን ነው ማድረገው? በአንድ ቦታ እጄ click አደርጋለሁ። Click በማድረግበት ጊዜ ቀጥታ ጽሁፉ ይገባልኛል ማለት ነው። ለምሳሌ እዚህ ጋር አንድ ጽሁፍ ልጻፍ። ለምሳሌ Master ብዬ፣ master class ብዬ ጽፌያለሁ። Master class ብዬ ከጻፍኩኝ በኋላ ቀጥታ ከላይ እዚህ ጋር መስቀል የምትመስል tool አለች። ይሄ ማለት Photoshop ኣችን ላይ የምንጠቀምባቸውን object ኦችን move ለማድረግ ነው። መስቀል የምትለውን እዚህ ጋር እንግዲህ እንደዚህ ያመጣለው። እዚህ እንደፈለግኩ አድርጌ እዚህ ጋር customize ማድረግ እችላለሁ ማለት ነው። እዚህ ጋር customize ማድረግ እችላለሁ። ከዛ በተጨማሪ ደግሞ ሌላ ፎቶ ምናምን ማስገባት ከፈለግን የፈለግነውን ያክል ፎቶ ማስገባት እንችላለን። ለምሳሌ እዚህ ጋር ይሄን move ለማድረግ ቀጥታ በጣም ብዙ image ኦችንም ከተጠቀማችሁ እንደየ image ኣችሁ ብዛት ነው እንግዲህ move ማድረግ የምትችሉት ማለት ነው። ፎቶ ማስገባት ከፈለግኩኝ ምንድነው ድጋሚ ወደ ፋይል ሄዳለሁ። ፋይል ከሄዳችሁ በኋላ ድጋሚ place embedded የሚል አለ። እሱን ትነካላችሁ። ከነካን በኋላ እዚህ ጋር ማስገባት የፈለግነውን ፎቶ ድጋሚ እዚህ ጋር import እናደርጋለን ማለት ነው። ለምሳሌ እዚህ ጋር አንድ ፎቶ አለች። እሷን ፎቶ እዚህ ጋር import ላድርግ። ይኸው እንግዲህ ይህም ፎቶ ነው። እዚህ ጋር import ማድረግ እችላለሁ። እናንተም እንግዲህ እንደምትጠቀሙት አይነት እንትን ነው እንትን ማድረግ የምትችሉት ማለት ነው። እዚህ እንደዚህ አድርጌ ቀጥታ እንደዚህ ከጻፋችሁ በኋላ ቀጥታ ይህን save ማድረግ ብቻ ነው የሚጠበቅባችሁ። Save ለማድረግ ምን አይነት ነገሮችን እንደምንጠቀም ደግሞ ላሳያችሁ። ከዛ በፊት ልክ Photoshop ላይ background እንዴት እንደምታጠፉ፣ አንድ image ታስገቡና background እንዴት እንደምታጠፉ እሱን ላሳያችሁ። ወደ ፋይል ከገባችሁ በኋላ background ለመቁረጥ የምትፈልጉትን image import ታደርጋላችሁ። Import ታደርጋላችሁ። አሁን እንደምትመለከቱ ፎቶ ገብቶልኛል ማለት ነው። ከላይ ያሉትን ላጥፋቸውና እንዴት background እንደምናጠፋ አሳያችኋለሁ። ሶስት አይነት መንገዶች አሉ። የመጀመሪያው እዚች ጋ እቺ button አለች selection tool። እሷን ከነካን በኋላ በመጀመሪያው እናደርግና ቀጥታ እዚህ ጋር ፎቶአችንን select አድርገን ድጋሚ ወደዚህኛው ከመጣን በኋላ የምንፈልጋትን ብቻ select ማድረግ ነው። ለምሳሌ እኔ የምፈልጋትን part ብቻ select እያደረኩ ነው። Automatically እንዲህ select ካረኩኝ በኋላ ምን እንደማድረግ ላሳያችሁ። ከውስጥ ወደ ውጭ፣ ከውጭ ወደ ውጭ ለማድረግ ከላይ ያሉትን ሶስቱን ነገሮችን ተጠቀሙ። እንደዚህ አድርጋችሁ ምናምን እንዲህ ተጠቀሙ። ከዛ አሁን የቆረጥኩት part ትክክል ነው አይደለም የሚለውን ነገር ለማየት ጋር select and mask የሚል አለ። እሷን አንድ ጊዜ ነካለው። ከነካ በኋላ እንደዚህ ቆርጬ አስገባው። አሁን ለማሳየት ስለሆነ ቀጥታ background እንደዚህ አድርጋችሁ መቁረጥ ትችላላችሁ። ከመጣችሁ በኋላ ከታች እዚች ጋር እቺ የፎቶ ምልክት አለች፣ add layer mask የምትል፣ እሷን አንድ ጊዜ ነካ እናደርጋለን። ቀጥታ የፎቶአችን background እዚህ ጋር ተቆረጠ ማለት ነው። ስለዚህ ፎቶአችንን እንደፈለግን አድርገን እዚህ ጋር እንደዚህ በማንቀሳቀስ thumbnail መስራት እንችላለን ማለት ነው። ለምሳሌ ከላይ ያሉ button ኦች ሁሉ እንዲታዩልኝ ከፈለግኩኝ፣ ጽሁፎቹም እንዲታዩልኝ ከፈለግኩኝ ምንድን ነው ማድረገው? እንደዚህ move እያደረግን ቀጥታ thumbnail ኣችንን መስራት እንችላለን ማለት ነው። ከዛ በተጨማሪ thumbnail ደግሞ የተሰሩ thumbnail ኦችን ደግሞ እንዴት edit እንደምታደርጉ ልንገራችሁ። አንድ website አለ። ወደዛ website ወስዳችኋለሁ። Website ኡ Freepik ይባላል። Freepik ይባላል። ወደዚህ website ከገባችሁ በኋላ በጣም ብዙ የተሰሩ ready made የሆኑ template ኦችን ታገኛላችሁ። የእናንተ ስራ የገባችሁ ፎቶ መቀየርና edit ማድረግ ብቻ ነው የሚጠበቅባችሁ ማለት ነው። እዚህ ብቻ ትመጡና free የምትለውን click ካደረጋችሁ በኋላ ምንድን ነው የምታደርጉት? ቀጥታ ያችኛዋን ነገር ትነካላችሁ። Free ከሆነ ቀጥታ እሱን ከነካችሁ በኋላ ከሚመጡላችሁ አማራጮች መካከል እዚህ ጋር download የሚል አለ። Download የሚለውን button ትነኩና download ታደርጋላችሁ። Download ካደረጋችሁ በኋላ ቀጥታ አሁን ይሄ የተሰራ ነው። የተሰራ ደግሞ እንዴት edit እንደምታደርጉ ላሳያችሁ። ወደ Photoshop ኣችሁ ትሄዳላችሁ። ከሄዳችሁ በኋላ ከላይ ፋይል የሚል አለ፣ ፋይል የሚል አለ። ከዛ open ትላላችሁ። Open ካላችሁ በኋላ download ወዳደረጋችሁት ወደዛኛው ፋይል ትሄዳላችሁ። እኔ በፊት download ያረኳቸው template ኦች አሉ። ወደ እነዛ template ኦች ወስዳችሁና እንዴት እንደምንጠቀም ደግሞ አሳያችኋለሁ ማለት ነው።
ስለዚህ እነዚህ የተሰሩ ናቸው። እነዚህን ደግሞ እንዴት import እንደምናደርግ ያሳያችኋለሁ። እናንተ አንዱን ከመረጣችሁ በኋላ open ማለት ብቻ ነው የሚጠበቅባችሁ። Open በምታደርጉበት ጊዜ መጀመሪያውኑ ዲዛይን ተደርገው የተዘጋጁ ስለሆኑ እናንተ ቀጥታ እየገባችሁ እነዚህን edit እያደረጋችሁ እዚህ ጋር የራሳችሁ ፎቶ እያስገባችሁ delete ማድረግ ትችላላችሁ። እዚህ ጋር ታላቅ ቅናሽ የሚል አለ። እሱንም ሁሉን delete ማድረግ ምናምን ትችላላችሁ ማለት ነው። ከዛ ውጭ ድጋሚ ሌሎችም 20 template ኦች አሉ። እንግዲህ YouTube master class course ለሚገዙ ሰዎች ያዘጋጀ ነው። በጣም ማት የሆኑ template ኦች አሉ። እነዚህን open ትላላችሁ። አንዱን ከመረጣችሁ በኋላ ይሄን ይመስላል ዲዛይኖቹ። እንግዲህ እነዚህን ዲዛይኖችን ደግሞ edit አድርጋችሁ በራሳችሁ ዲዛይን ትጨርሳላችሁ። ከጨረሳችሁ በኋላ መጨረሻ ላይ ምንድን ነው የምታደርጉት? ፋይል የሚለውን ትነካላችሁ። ከነካችሁ በኋላ save as የሚል አለ። Save as የሚለውን ነክታችሁ እዚህ ጋር save as የሚል አለ። እሱ ምን ታደርጋላችሁ? JPG ታደርጋላችሁ ማለት ነው። JPG ካደርጋችሁ በኋላ ለ thumbnail ኡ ለምሳሌ ስም ትሰጣላችሁ። ስም ከሰጣችሁ በኋላ save ታደርጋላችሁ ማለት ነው። እዚህ የ YouTube thumbnail Photoshop አሰራር በ Adobe Photoshop ይህን ይመስላል። በሌላ ቪዲዮ እንገናኝ።